ጽናት ክፍል 41 ተለቀቀ። ኪራ ለጽናት ካሁን በኋላ ሰራተኛ አትሆኒም፣ ካሁን በኋላ እኔ ቀለበት አስራለሁ፣ ሽማግሌ እልካለሁ እያለ ሽምግልና እናደርጋለን እያለ እንግዲህ እየነገራት ነው ማለት ነው። በጣም ደስ የሚለው ነገር እንግዲህ ቪዲዮውን እስከ መጨረሻ አዳምጣችሁ comment ላይ አስተያየት ጻፉ። السلام عليكم ورحمة الله وبركاته። ድና የተከበራችሁ የሀይቅ አርግ ቤተሰቦች እንዴት ናችሁ? ደህና ናቸው? ከኔ ጋር ሁሉ ሰላም ነው አልሐምዱሊላህ። እንግዲህ ዛሬ ይዤላችሁ የመጣሁት በጣም ደስ የሚለው ነገር ጽናትና ኪራ አብረው አድረዋል ማለት ነው። እንግዲህ ነይ ቶሎ እፈልግሻለሁ፣ ታስፈልጊኛለሽ እያለ እየደወለላት እንደነበር ይናገራል። እንግዲህ ነይ ቶሎ ማንም የለም ብቻዬን ነኝ እያለ ነበረ። ደሃን የማያገባው ሰው የለም እንዴ? ለምንድን ነው እያለ ነበረ። እንደምወዳት ስነግራት ትንሽ ተቆጣች። ለምንድን ነው የተቆጣችው እያለ ኪራም ራሱን ሲጠይቅ ነበር። ጽናት ደግሞ እስከ ዛሬ በደረሰባት ግፍና በደል አሁን ላይ ጠንከር ለማድረግ ፈልጋ ነው ማለት ነው። እንግዲህ ጽናትና ኪራ በጣም ደስ የሚሉ ጥንዶች ናል ማለት ነው። ተጋብተው ነገ ደግሞ ቀለበት አስረው ሽማግሌ አድርገው ሁላችንም እንደምንደሰት ተስፋ አለኝ። ኪሩና ጽናት ይታረቁ፣ ድምጻችን ይሰማ፣ ምሩ እንወድሻለን እንወዳለን እያለ ነው እንግዲህ ያው ምሩዬ በጣም ደስ የምትል ልጅ እና ጨዋ ልጅ ነች። ሰራተኛ የሆነ ተልእኮ ያላት ይመስላል። እኔም ብቻ ነው ወይስ እናንተም ናችሁ? ማን ነው እንደኔ ምሩዬ በመምጣቱ ደስ ያለው? ምሩዬ እውነት እሱ ስለመጣ በጣም ደስ ብሎኛል። ማን ነው እስኪ እንደኔ ምሩ ስለመጣ ደስ ያላችሁ? እንግዲህ ናሁሜ ደግሞ በጣም ደስ የሚል አስቂኝ ነገር ነው። ቀልዶቹ፣ አስተሳሰቡ በጣም ደስ የሚል ነው። ሰራተኛዋ ግን ቤቲ ናት የላከቻት የመሰለኝ እያሉ ነው። እንግዲህ ያው መልእክት እያመላለሰ ትገኛለች ሰራተኛይቱ። ያው በጣም እንትን የምትል ናት። Okay ስልክ ደውላላት ነበር። እኔ ግን የታዘዝኩትን ብቻ ነው መስራት ያለብኝ እያለች እያወራች ትገኛለች ሰራተኛዋ። እንግዲህ ቤቲ የላከቻት ነው የሚመስለው። እዚህ ላይ ጥንቃቄ ብታደርጉ ይሻላል። እንግዲህ ማን መጣ ማን አልመጣ እያለች ያው ስልክ ስታወራ ደንግጣ እየዘጋች ነው ማለት ነው። በጣም ምሩ የኔ ወይ አለባበስ ስወድላት ምሩዬ በጣም ደስ የምትል ልጅ ናት። ጸባየ ሰናይ የሆነች ማለት ነው። ምሮ ግን አለባበሷ በጣም ደስ ይላል። ባለፈው ይቅርታ ሊያስተላልፉ ሲቀርቡ ከፊልሙ ውጭ በለቀቁ ቪዲዮ ያው እንደው ስርት ባለው መልኩ ነው ምርጥ ሴት የሚላለ ማለት ነው። ናሁሜ የሳቄ ምንጭ ምሩ ስለመጣሽ ደስ ብሎኛል። ኪራ ጽናት ታረቁ፣ ፍቅር አሪፍ ነው እያሉ ነው እንግዲህ ጽናትና ኪራ ተደበላለቁና ሰርጋቸውን እንብላ ማለት ነው። ወይ ኪራ ጽና ግትር አትበሉ፣ በቃ ተፋቀሩ፣ ወይ እልህ አትጋቡ፣ በቃ ተጣመሩ። ፍቅር እኮ ደስ የሚል ነገር ነው። ናሁሜ በሳቅ ገደለኝ። ናሁሜ በጣም የሚያስቅ ልጅ ነው። ወሬዎቹ፣ አነጋገሮቹ እውነት በጣም ደስ የሚል ልጅ ነው። እንግዲህ የጽናትና ኪራ በአንድ ላይ ይሁኑ የምትሉ ሁላችሁም like እና subscribe ማድረጋችሁ እንዳትረሱ። እንግዲህ ያው በጣም ደስ የሚል ነው። ሰራተኛዋ ግን ብትባረር እንደኔ ሰራተኛን ያባሩ የምትሉ like አድርጎ ነገር እያቀባበለች እንደሆነ እንግዲህ ቤቲ የላከቻት ሰራተኛ እንደሆነች ሁላችንም እናውቃለን። ጽናትና ኪራ በጣም ደስ የሚሉ ናቸው።
ናሆሚ በጣም ደስ የሚል ልጅ ነው። ወሬው ሁሉ ነገር በጣም ደስ ይላል። እንግዲህ ጽናትና ኪራ ትንሽ እየተፈራሩ ይገኛሉ። ጽናትና ኪራ ፍቅራቸውን እስከ ዘላለም ያሳምርላችሁ እያሉ ነው ማለት ነው። እንግዲህ አዎ አሚን ብለናል፣ ያሳምርላቸው። አይ ናሆሚ ዛራና ጃንድራ አላለም። ናሆሚ በጽናት ድራማ ላይ በጣም ምርጥ ሰው፣ እባክህ መጥፎ ፊልም እንዳትሰራ ህዝብ የወደደህ ይህን እንዳይጠላህ። በእርግጥ እንጀራ ነው፣ ግን በዚህ ፊልም በጣም ተወዳሃል እያሉ ነው። ናሆሚ እንግዲህ በጣም ደስ የሚል አነጋገር ያለው ልጅ ነው። የኪራና የጽናት መግባባት ደስ ያላችሁ እንደሚግባቡ ደግሞ ተስፋ አለን፣ አብረው እንደሚሆኑ። ናሆሚ ደስ ያለው ልጅ ነው ይላሉ ማለት ነው። ናሆሚ ፈታ ነው የሚያደርገኝ እኮ። ምሩ በመምጣቷ ደስ ያላችሁ ማን ነው? ምሩዬ በጣም ደስ የምትል ልጅ፣ ጨዋ ልጅ፣ አስተሳሰቧ ለዛ የሆነች ልጅ ናት። እንግዲህ ምሩ በመምጣቷ ደስ ብሎኛል ማለት ነው። ማን ነው እንደኔ የናሆሚ ቀልድ የሚመቸው? ሲስቅ አብሬን የመሳቅስ ሲቀልድ መሳቅ ወይኔ ሲመቸኝ የሚላሉ ማለት ነው። ናሂ ግን ደስ ሲል ቀልዱ። ምሩ የኔ ቆንጆ እንኳን ደህና መጣሽ። ጽናት አይ ፍቅር እናለህ። ያው ጽናት እኮ እልህ ይዟን ነው እንጂ ፍቅር አለባት ማለት ነው። ሁለቱም ፍቅር አለባቸው፣ ግን እልህ የማይሰራ የለም። በዛ ምክንያት ነው እንጂ ሁለቱም እንደሚዋደዱ ፍቅር አላቸው ማለት ነው። ዛሬ ደስ አለኝ ተቃቅፈው ተኝተው ሳያቸው ናሆሜ ያንተ ፍቅረኛ መቼ ነው የምናያት እያለ ነው ማለት ነው። ኪራ እኮ ሌላ ቦታ ስልከሰከሳቸው ማለት ለጽናት መናገሬ ነው። እንዳታጣሉ ማለት ነው፣ እንዳታጣሉ። ኪራና ጽናት ግን አብረው አድረው ከዚህ ምን ትሰሪያለሽ፣ ከዚህ ምን ትሰራለህ የሚባባሉት ነገር እውነት ይሄ ራሱ ይገርሙን ማለት ነው። አብረው አድረው አብረው ተኝተው ምን እንደሚሉ ታውቃላችሁ? አንተ እዚህ ምን ትሰራለህ፣ አንቺ እዚህ ምን ትሰሪያለሽ የሚባባሉት ነገር እመኑኝ የኪራ አዲሷ ሰራተኛ ቤቲ ነች የላከቻት። ቤቲ የሚፈጥረው ነገር ሁሉ እንድትነግራት። አይ ቤቲ እጅሽ ረዥም ነው ጽናት፣ የምወድሽ ያክል እንድጠላሽ አትገፋፊ፣ ሌላ ጦስ አትጥሪብኝ። ፍቅራቸውን ተገላለጡ አቦ። አይዋ ፍቅራቸውን ይገላለጹ። በጣም ደስ የሚሉ ልጆች ናቸው። በጣም ደስ የሚሉ ናቸው ማለት ነው። ጽናትና ኪራ ታረቁልን። እንዴት አብረው አድረው ጧት ይጨቃጨቃሉ? ጉድ እኮ ነው። ናሆሚ በሳቅ ገደለኝ የሚባሉ ማለት ነው። እውነት እኔ ሲገርመኝ ሶፋ ላይ ማሳደሯ ብቻ ሳይሆን አንገቱ ላይ ተጠምጥማ አደረች እኮ ጽዬ። እኔ ሲገርመኝ ሶፋ ላይ ማሳደሯ ብቻ ሳይሆን አንገቷ ላይ ተጠምጥማ አደረች እኮ። አዎ ሴቶች ታውራ ወሰደች፣ ታገልጋይ አጨረሰችው። ምሩ ደስ ብሏል። ናዋይ ኪራ ጽናት ፍቅር ይለያል። ናሆሚ አይ ኪራ ጽናት ፍቅር ይለያያል። በጣም ነው የሚዋደዱት እውነት ለመናገር በጣም ነው የሚዋደዱት ማለት ነው ጽናትና ኪራ። ናሆሚ ደግሞ በጣም የሳቃችን ምንጭ ነው ማለት ነው። በጣም ደስ የሚል ናሆሚ ግን ደስ ሲል ምሩ ስለመጣች ደስ ያላችሁ እስኪ like አድርጉ። ምሩዬ በጣም ደስ የምትል ልጅ አስተዋይ ልጅ ነች። እውነት ለመናገር በጣም ደስ ትላለች። ጽናት ለስሙ ከቤት ወጥታለች፣ ግን ቤት ውስጥ ናት። ግን ማለት ነው ሰራተኛ አልተመቸችኝም። የምር ተልካ ነው ከዛች ከቤቲ። አረ ግን ኪራ ተጠንቀቅ እስኪ ምሩ አስታርቃቸው እያሉ ነው እንግዲህ አብረው አድረው ጧት መጨቃጨቅ ጽናትና ኪራ ያስቃል። እውነት በጣም ደስ የሚሉ ነው። ናሆሚ ዘራና ቻንድራ ሆናቸው እያለ ነበረ። እውነት በጣም ደስ ይላል ማለት ነው። ምሩ ናሁም ባታፈቅረው ነበር የሚገርም ፍቅር የሆነ ልጅ ነው ከምር።
እንዲህ ምሩም ደግሞ እኮ ናሁ ልታፈቅረው ነው። ጉድ እኮ ነው። በጣም ደስ ይላል። እውነት በጣም ደስ ይላል። ምሩና ናሁ የሚፋቀሩ ከሆኑ ናሁሜ የሳቄ ምንጭ ኪራ ጽናት እየተዋደዳችሁ እኛን አትበጥብጡን፣ በቃ ተጋቡና ገላግሉን፣ ተጋቡ፣ በቃ ቀለበት አድርጉ እያሉ ነው። እንግዲህ በጣም ደስ የሚል ነገር ነው ማለት ነው። የጽናት እንዲሁም የኪራ ቤተሰቦች ቪዲዮ like እና subscribe ማድረጋችሁ እንዳ